ብስምላህ ራህማን ራሂም። በዚች አጠር ባለች ቪዲዮ ላይ ላስተላለፍ የምፈልገው ቀጥሎ ድምፁን የምትሰሙት አንድ ካፊር ዲቃላ ማለት ይቻላል ነቢዩን ዓለይሂ ሰላቱ ወሰላም የተሳደበ ነው። ለአንድ ሙስሊም ወንድማችን ምላሽ ለመስጠት አቅቶት ወደ ስድቡ ነው የገባው። ወንድማችንንም ሰድቦታል፣ አባቱንም እሱንም ተሳድቧል። እንደገና ደግሞ ነቢዩን ዓለይሂ ሰላቱ ወሰላም ተሳድቧል። እና ለዚህ ሰው የሚገባውን አጠር ያለ ምላሽ ለመስጠት ነው። ወደ እሱ እንሄዳለን።
ክሩ በስራ ምክንያት ወደ ስልጤ መጣ። ሚስቶቹን እዛ ትተው አራቱን ሚስቶቹን መጥቶ እዚህ ሲኖር በወሲብ ስሜት በጣም ተቸገራሉ።
ተናጋሪው ይሄ ወንድማችን አይደለም። ስለዚህ ወንድማችን ነው የሚናገረው።
ምዕራፍ 4 ቁጥር 24 የተነሳ ሙትአ ገንዘብ ከፍሎ ሴቶችን በከተማ ያሉ ሴቶችን መጠቀም፣ ኋላ እነሱን ተጠቅመው አጅራቸውን ሰጥቷቸው ወደ ሀገሩ ተመለሰ።
ይህ ሰው የሚናገረው ያው ዝም ብሎ ጥላቻውን ለመግለጽ ነው። በሰዓቱ አልነበረም። ይህ ወንድማችን የተወለደበትንም ቦታ አያውቅም፣ አባትየውንም አያውቅም፣ እሱንም አያውቀውም። ነገር ግን እሱ ለተናገራቸው ወይም ለዘላበዳቸው ቃላቶች መልስ ሰጥቶታል። ያ አሞት ነው፣ ያ ስለኮሰኮሰው ነው ይህን አይነትን ውዳቂና ቆሻሻ ንግግር የሚናገረው። እና በማስከተል ነቢዩ ዓለይሂ ሰላቱ ወሰላም ትክክለኛ የአላህ መልእክተኛ ናቸው። እሱ ግን በቆሻሻ ንግግሩና በዲቃላ ማንነቱ እንትን ብሏል። እና ይህን በተመለከተ ኢንሻአላህ አጠር ያለች ምላሽን ለመስጠት ያህል ነው። እንከታተለው እስኪ ንግግሩ።
አንተን ወለደ። ለዛ ነው አንተ ስልጤ ውስጥ የቀረኸው አይደል? ይህንን አፍህን ዘግተህ አርፈህ ካልተቀመጥክ ከእኔ ጋር ሰጣ ገባ ውስጥ መግባት አትችልም።
አንተ በእስልምና ላይ የተናገርካቸው ነገሮች ካሉ እሱ ብቻ አይደለም፣ ጠቅላላ ድፍን ሙስሊሙ በሙሉ አንተን ለማስተማሪያ የሚጠቅሙ የሆኑ መልእክቶችን ያስተላልፋል። ሁላችንም እናስተላልፋለን። አንተ ደግሞ ምንም አይነት አቅሙም ሆነ ሞራሉ የለህም። ከኔ ጋራ፣ ከሱ ጋራ፣ ከነሱ ጋር የምትልበትን ወሬህን አቁመው። እዚህ ጋር በእስልምናችን ላይ ከመጣ ሁሉም ነው የሚቆመው። ገብቶሃል? ሁሉም ይቆማል። ያንተን ይልቅ የተወለድክበትን ባናይም ባናቅህም ከምን እንደተወለድክ በትክክል በቁርአን ላይ ولا تطع كل حلاف مهين هماز مشاء بنميم مناع للخير معتد أثيم عتل بعد ذلك زنيم በሚለው የቁርአን አያ መሰረት ዲቃላንና አመፀኛ ትዕቢተኛን አትታዘዝ ነው የሚል። አንተ የምታወራው ወሬ ውሸትና ቅጥፈት ስለሆነ ቅጥፈትን እናጋልጣለን። እሱም ይቀጥላል፣ እኛም እንቀጥላለን። ደግሞ አፍህን ካላሳረፍክ ትላለህ እንዴ? በየትኛው ሞራልህ ነው እንደዚህ አይነት ወሬ የምታወራው?
ተያይዘህ አትችልም ከኔ ጋር፣ ላስጠንቅቅህ።
Who are you? ማነህና ነው አንተ ማነህ? እስኪ ቆይ በሂደት ንግግርህን እናዳምጥና አንድ ጥያቄ እሰጥሃለሁ። ከመለስካት የዛን ጊዜ ከኔ ጋር መወያየት ትችላለህ ማለት ነው።
ስለዚህ ሀሳብ ካለ ሀሳብህን ቪዲዮ ስራ፣ ሀሳብ ከሌለህ አፍን አትክፈት። ያንተንም የነቢይህንም በዝሙት የተወለደውን የነቢይህንም
Imagine አሁን ለዚህ ነው እኔ ቀደም ላይ voice ኡን ቀድሜ ስለሰማሁት ቪዲዮን ዲቃላ ነው፣ የዲቃላ ዘር ነው ያልኳችሁ ለዚህ ነው። ከዲቃላዎች እንዲህ አይነት ወሬ ነው የምንሰማው ብዙ ጊዜ። ነቢዩን ዓለይሂ ሰላቱ ወሰላም ይሳደባሉ፣ ይተቻሉ፣ ይዘልፋሉ። እንደነዚህ አይነቶቹ ውላጅነታቸው ከምንድን ነው? ከአንዲት ሴት እናታቸው፣ ነገር ግን ከብዙ ውሽሞቿና ከብዙ ባሎቿ የተውጣጡ ናቸው ማለት ነው። እነዚህ ጥርቅሞች ናቸው። የዲቃላ ጥርቅም ይባላሉ። ልንጨርሰው እስቲ ሀሳቡ።
ነው የማወጣው የአብደላ ልጅ አለመሆኑን።
ተመልከቱ፣ ነቢዩን ነው የሚናገር።
ከዚያ ሙስሊሞች እንዲቀየሙኝ ለምን ታደርጋለህ?
እዚህ ላይ አሁን ታቆማለህ። በቃ እንዲቀየሙኝ ለምን ታደርጋለህ? አየህ፣ የማታውቀውን ነገር እዚህ ጋር ተናገርክ። የወንድማችንንም ማንነት እንደማታውቀው በዚሁ ማስረጃ ማቅረብ ይቻላል ማለት ነው። በመጽሐፍህ በራስህ መጽሐፍ ውስጥ ሴት የወር አበባ በምትሆን ጊዜ የረከሰች ናት ነው። ከእርኩሷ ሴት ነው የተወለድክ ማለት ነው። አንድ በል። ሲቀጥል እንደገና ከባሏ ጋር በተገናኘች ጊዜ ያንተ እናት ወይም ከውሽሞቿና ከባሎቿ ጋር በተገናኘች ጊዜ የረከሰች ናት። እስከ ማታም ድረስ ትታጠብና ትረክሳለች። ማማን? እሷም ባሏም ያንተ አባት ማለት ነው።
አንተም አሁን ላይ እያደረግክ ያለውን ነገር ደግሞ ከዚሁ ከመጽሐፉ የወጣ ነገር አይደለም። ከወዲሁ ልንነግርህ እንፈልጋለን። ተግባባን። ባሏን እና ውሽሟን የምታቃና ሴት እፍረት ናት ይላል መጽሐፍህ ነው የሚለው። ሂድና አንብበው፣ ሂድና አንብብ። ስንት ባል ስንት ውሽማ አይታወቅም። እንግዲህ እንደ ሰፈራችን ውሾች የመጣ ሁሉ ተጫውቶባት ነው አንተ ተጨምቀህ የወጣኸው ከዛ ውስጥ ማለት ነው። እንዳንተ አይነቱ አንድን ሙስሊም እንኳን ክብሩን መንካት አይችልም። አይደለም የነቢይን፣ አይደለም የቁርአናችንን የእስልምናችንን ቀርቶ ማለት ነው። ዲቃላ ነህ ያልኩህ በምክንያት ነው። ስለዚህ ይህን አይነት አካሄድህንና ንግግርህን የምታቆም ከሆንክ ታቆማለህ፣ የማታቆም ከሆነ እንገናኛለን ማለት ነው። ተግባባን?